ጀዋር መሐመድ እየተፋፈርን ስለሆነ እንጂ ማንም ኑሮን እየተቋቋመው አይደለም የሚለውን የአትሌት ኃይሌ ገብረስላሴ አነጋጋሪ ቃል አስተጋብቶ ኃይሌ ሆይ ሀፍረተ ቢሶች የብልጽግና ደሴት ነዋሪዎች እንዳይሰሙ ሲል ተሳልቋል። ኃይሌና ፖለቲካ ቆየት ያለ ግንኙነት አላቸው። ግርማ ሰይፉ የተከበሩት የህወሓት ኢህአዴግ ፖለቲካና ፓርላማው በተሰኘ መጽሐፉ ላይ ኃይሌ ገብረስላሴ ለምክር ቤት እወዳደራለሁ ሲል ከነበረበት ምክንያት አንዱ ፕሬዚደንት ለመሆን የግል ተወዳዳሪ መሆኑ አንዱ መስፈርት ነው ብሎ ይመስለኛል ብሏል። ኃይልሻ የኢትዮጵያ ርዕሰ ብሔር መሆን ይፈልጋል ማለት ነው። የአብይን መንግስት በተለይ ከህወሓት ጋር ባደረገው ጦርነት በብርቱ ደግፎታል። ጦር ግንባር ድረስ ዘምቶ ነበር። በዚህም ሰበብ ከትግራይ ልሂቃን ጋር ተቆራርጧል። ዛሬ ደግሞ መንግስትን የሚያበሳጭ ቃል አምልጦታል። በቆይታችን ከሪፖርተር ጋር ያደረገውን የቃል መጠይቅ እናስደምጣችኋለን። አብራችሁን ዝለቁም። ኃይሌ ይህንን ያለበት አውድ እንደሚከተለው ያለ ነበር። አሁን እየተፋፈርን ስለሆነ ነው እንጂ ማንም እየተቋቋመው afford እያደረገ አይደለም። ከ2ና 3 ዓመት በፊት 10ና 15 ሺህ ደሞዝ የሚያገኙ ሰራተኞች ጥሩ ነበሩ። አሁን ግን 30ና 40 ሺህ ብር ደሞዝ የሚያገኙ ጥሩ ደረጃ ላይ ናቸው አልልም። የቤት ኪራይ፣ የትምህርት ቤት ክፍያው፣ የኑሮ ውድነት ሰማይ ወጥቷል። ስለዚህም ይህንን ተገንዝበን በዓል በመጣ ቁጥር የምናከብራቸውን ሰዎች ስንጠይቅ ከራሳችን ጋር ያለውን አገናዝበን የማይሆንና ከአቅም በላይ የሆነ ነገር ማድረግ እንደሌለብን በመገንዘብ በስምምነትና በጋራ ማስቆም አለብን። ቀጠለ አትሌቱ። በዓላት በመጣ ቁጥር አብሮ የሚመጣ የኑሮ ውድነት ነው። የኑሮ ውድነትን አንዱ የምንከላከልበት ነገር የማያስፈልገንን ነገር ባለመግዛት ነው። ኬክ የማይበላ ሰው ቤት ኬክ ይዞ መሄድ እንደው ኢትዮጵያውያኖች ትንሽ ባህላችንን ቀየር ብናደርገው በይሉኝታ ምን ይዤ ልሂድ የሚለው ግንኙነታችንን እንዳይሰብር መጠንቀቅ አለብን። ሄዶ ቤተሰብን እናት አባትን ጠይቆ በቤት ውስጥ ያለችውን ትንሽ ነገር አዘጋጅቶ ተጠያይቆ የምንመጣበት ጊዜ እንዲሆን ነው የምፈልገው ይላል። አክሎም ምክንያቱም ከውጭ የሚመጡ መጠጦች ሊሆኑ ይችላሉ፣ ወይም ሌሎች እቃዎች በጣም ከፍተኛ ወጪ የሚጠይቁ እየሆኑ መጥተዋል። አገር ውስጥ ያሉ ነገሮችም ጭምር። እነዚህ ነገሮች ግንኙነታችንን እንዳያራርቁ ህብረተሰቡ ይሄን ነገር እንዲያስወግድ ነው አደራ የምለው እያለ በኢትዮጵያ አገልግሎት ዘርፍ ከውጭ ሀገሮች በተለይም በቅርብ ካሉት የጎረቤት ሀገሮች ጋር ጭምር ሲነጻጸርና በብዙ መለኪያ ሲታይ ብዙ ሊሰራበት የሚገባውን የሀገሪቱን የሆቴልና ቱሪዝም ዘርፍ ጥሩ ስዕል እንዲኖረው በብርቱ ከሚተጉ ኢንቨስተሮች መካከል አንዱ የሆነውና በ15 ዓመታት ውስጥ የሆቴልና ሪዞርት 10ኛ ቅርንጫፉን በጅማ ከተማ ኃይሌ ሪዞርት ጅማ በሚል ስያሜ ታህሳስ 24 ቀን 2017 ዓ.ም ስራ ያስጀመረው የኃይሌ ሆቴልና ሪዞርቶች ግሩፕ ቀጣይ ትኩረት ምስራቅ አፍሪካ ላይ ሊያደርግ መሆኑን አስታውቋል። ባለባት የሰላም ችግር ምክንያት ለጊዜው ከሶማሊያ በስተቀር ግሩፑ ትኩረቱን በተለይ በኬንያና ዛምቢያ ማድረጉንና ኡጋንዳና ሩዋንዳም ለስራ ጥሩ አማራጮች መሆናቸውን በተለይ ለሪፖርተር የኃይሌ ሆቴልና ሪዞርት ባለቤትና ዋና ስራ አስፈጻሚው አትሌት ኃይሌ ገብረስላሴ ተናግሯል። ከሐዋሳ እስከ 10ኛዋ መዳረሻ ጅማ የዘለቀው የኢንቨስትመንት ግሩፑ እንቅስቃሴ 10 የተለያዩ የአገሪቱን ከተሞች ከማዳረሱ ባሻገር በድምሩ ለ2500 ዜጎች በዚህ ዘርፍ ብቻ ቋሚ የስራ ዕድል እንዲፈጠር ማስቻሉ ይገለጻል። ኢትዮጵያን በዓለም አደባባይ ስሟ ከፍ ብሎ እንዲጠራ ያስቻለው ሻለቃ ኃይሌ ገብረስላሴ እንዴትና በምን ሁኔታ ወደ ሆቴል ኢንቨስትመንት እንደገባ ብዙም ሲገለጽ ባይሰማም ሕልውናው አደጋ ላይ ይወድቃል ተብሎ በሚፈራው የሆቴል ኢንቨስትመንት ተሰማርቶ የሚገኘውና ሻለቃ ኃይሌና ቤተሰቡ የሆቴል ኢንቨስትመንት ድንበር ለመሻገር የሚያደርገው ጥረት ምን ደረጃ ላይ ደርሷል የሚሉትን ጥያቄዎች በመጪው ታህሳስ 29 ቀን 2017 ከሚከበረው የልደት ወይም ገና በዓል መልካም ምኞት ጋር በማያያዝ አትሌት ሻለቃ ኃይሌ ገብረስላሴ ለሪፖርተር ዘርዘር ያለ ሀሳቡን አካፍሏል። አትሌት ኃይሌ ገብረስላሴ እንደሚያስረዳው ከ15 ዓመት በፊት የመጀመሪያው ሆቴል በሐዋሳ ተከፍቶ ስራ የጀመረበት ነው። ነገር ግን ሀሳቡ የመጣው ከዚያ ቀደም ብሎ ከ3 ዓመት በፊት፣ ከ18 ዓመት በፊት ማለት ነው፣ ባህር ዳር ላይ አቶ መኮንን የሚባሉ ባለሀብት ሆቴል እንደነበራቸው ሕይወታቸው ከማለፉ በፊት ወደ ባህር ዳር ወስደው ትምህርት ቤት ህንፃ እንዲገነባ ያደረጉ መሆናቸውን፣ እሳቸው ካለፉም በኋላ ቤተዘመድ የእሳቸውን ሆቴል እንዲገዛ በዚያውም ቤተሰቦቻቸውን የማገዝ አጋጣሚ እንዲሆንለት መጠየቁን ይገልጻል። ስለ ሆቴል ኢንቨስትመንት አላውቅም የሚል አስተያየት ቢሰጥም ኋላ ላይ ግን ልግባበት ብሎ ቢገባም በወቅቱ የአቶ መኮንን ሆቴል የልማት ባንክ ዕዳ እንደነበረበት በሰዋዊ ችግር ምክንያት አለመሳካቱን እንደሆነ ሻለቃ ኃይሌ ይናገራል። የግዢውን አለመሳካት ሲያስረዳም እባክህን ሼህ መሐመድ አላሙዲን የሰጡት ዋጋ 45 ሚሊዮን ብር ነው፣ አንተ የሰጠው 40 ሚሊዮን ብር ነው፣ የሆነ ነገር በል አሉኝ። እኔ ከሳቸው ጋር ልወዳደር ነው ወይ? ሁለተኛ እንዳትደውሉልኝ ብሎ ምላሽ መስጠቱንና ከ46 ሚሊዮን ብር በላይ እንዲያቀርብ ቢጠየቅም ራሱን ማግለሉን ያስረዳል። ከሲድኒ ኦሎምፒክ መልስ የቀድሞ ደቡብ ህዝቦች ክልል ርዕሰ መስተዳድር የነበሩት አቶ አባተ ኪሾ ለሁሉም አትሌቶች መሬት ሲሰጡ ኃይሌም 5000 ካሬ ሜትር ቦታ እንደደረሰውና በተጨማሪ 6000 ካሬ ሜትር መሬት በሊዝ በመግዛት ከ15 ዓመት በፊት በሐዋሳ ከተማ የመጀመሪያውን ሪዞርት ለመገንባት መብቃቱን አትሌት ኃይሌ ያስረዳል። እንደከፈትኩት አትርፎን ሳይሆን ኪሳራ ውስጥ ነው የከተተን። አንድ ወዳጄ አንድ ሆቴል ራስ ምታት ነው፣ ሁለትና ሶስት ሲሆን ቢዝነስ ነው አለኝ።
ከዚያም ሻሸመኔና ዝዋይ እያልን እያስፋፋን መተን ዛሬ የደረስንበት ደረስን። በወቅቱ አንዱንም ቢሆን ጨርሶ የመስራት እንጂ በዚህ ደረጃ ተስፋፍቶ በሆቴል ኢንቨስትመንት ላይ መቆየት የማይታሰብ ነበር ሲል ኃይሌ ያክላል። የኃይሌ ሆቴልና ሪዞርቶች ኢንቨስትመንት በተለያዩ ክልሎች ላይ መሆኑን ምንም እንኳን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ ወላይታ፣ ሲዳማ እየተባለ ቢገለጽም በውጭ ሀገሮች ወይም ነጮች በአንድ ነገር እንደሚያምኑ ማንም ኢትዮጵያዊ በሌላ አገር ሄዶ ከየት ነው የመጣው ቢባል ሊመልሰው የሚችለው ኢትዮጵያዊ ነኝ ብሎ እንደሆነ፣ ነገር ግን አሁን የጠፋው ይሄ መሆኑን ባለሀብቱ ይናገራል። ኢትዮጵያዊ ሀብታም ይሁን ታዋቂ ይሁን አዋቂ ይሁን በቃ እድል ነው ሲል የተናገረው ኃይሌ እሱ ሀገሩን የሚያያት እንደዚያ መሆኑን ሰው ሌላ ነገር ሊመስለው ቢችልም እርሱ ግን ኢትዮጵያን ቁጥር አንድ ህዝቦች ነን ይላል። የሆቴል ኢንቨስትመንቱን ወደ ምስራቃዊ ኢትዮጵያ የማስፋፋት እቅድ ላይ መሆኑን በማስረዳት ከምንም በላይ እያጠና ያለው ከቢዝነሱም በላይ የህዝቦች አመለካከትና አስተሳሰብ ብዙ ነገር እንደሚወስድ መሆኑን በመግለጽ ነው። ፖለቲከኞች በተወሰነ የጊዜ ቆይታ የሚቀያየሩ ናቸው። ዛሬ የነበረ በ2ና 3 ዓመት ውስጥ ላታገኘው ትችላለህ። ብቻ ማወቅ ያለብን ከተቸገርኩባቸው ነገሮች ውስጥ እኛ ኢትዮጵያውያን ነን። እኔ ለምሳሌ ኦሮሚያ ተወልጄ አማርኛ ቤት ውስጥ ስለሚነገር አማርኛ ለመድኩ። አንዳንዴ በቋንቋ ሰውን የምትፈርጀው ከሆነ ፈልጎት ነው እንዴ? ሃይማኖትን ፈልጎት ነው? በምርጫ አይደለም። አሁን ይሄ ነው የጠፋን ሲል ያብራራው ሻለቃ ኃይሌ ይህ አቅቶን ነው ችግር ውስጥ የገባ ነው ሲልም ያስረዳል። የሚያሳዝነው ከውጭ ያሉ ተመልካቾች ግን እንደ አንድ ነው የሚያዩን ሲልም ያክላል። ልዩነት ይኑር አይባልም። የተለያዩ ነገሮች አንድ ላይ ሲሆኑ እንደሚያምሩ ሻለቃ ኃይሌ ያስረዳል። አንድ ቱሪስት ወደ አንድ ሀገር ሲመጣ መጀመሪያ የሚጠይቀው ደህንነቱ የተጠበቀ ሀገር ነው ወይ? እኔ ምንም የደህንነት ችግር አይገጥመኝም ወይ? በደንብ ወጥቼ ገብቼ ነድቼ ተዝናንቼ ወጥቼ ወርጄ ጎብኝቼ እመለሳለሁ ወይ የሚለውን ሲሆን ይህም የመጀመሪያውን ካልቻለ ከጅምሩም እንደማይመጣ ባለሀብቱ ይጠቅሳል። ከዚህ በፊት ተናግሬያለሁ፣ የፈለገ ብትለው ለአንተው ይሁንህ ነው የሚልህ። ይህን አትድከም፣ አስቸጋሪ ነው። ለምን መሰለ ቱሪስትን ለመሳብ የምንወጣው የምንወርደው ነገር ይሄንን ካልፈታኸው ትርጉም የለውም። ይሄንን ደግሞ መዋጥ መቻል አለብን፣ ማወቅ መቻል አለብን ያለው ኃይሌ ቱሪስቶችን የሚስቡ ነገሮች ብለን ብዙ እንወጣለን፣ እንወርዳለን፣ እናሳምራለን። ነገር ግን ቱሪስቱ ደህንነት የተጠበቀ ነው ወይ አንድ ነገር ቢመጣ ይልና ያንተ ዋና ገነት ቢሆን አልመጣም ነው የሚለው ሲል ያስረዳል። ሰው ለምንድን ነው ከአዲስ አበባ ጅማ በአውሮፕላን የሚመጣው? በጣም የሚያምር መንገድ እኮ ነው። ከአዲስ አበባ ጅማ በመኪና መምጣት በጣም የምወደው ነገር ነው። ምርጫህን ንገረኝ ብትል ከአዲስ አበባ ወደ ጅማ እኔ መምጣት የምፈልገው በመኪና ነው። የግቤን ዳገት ስትነዳ ዝንጀሮዎችን እያየህ በጣም ደስ የሚል እይታና ውበት አለው። ማን ነው 700 ብር የሚያስወጣው መንገድ 7000 እየከፈለ የሚመጣው? ደስ ስላለው ብር ስላለው ሀብታም ስለሆነ አይደለም፣ ደህንነቱ አስተማማኝ safe አይደለም ብሎ ስለሚያስብ ነው የሚል ሀሳብ የሚያቀርበው ሻለቃ ኃይሌ ይህ ማለት ግን ሁሉም ነገር ጦርነት ብቻ ነው ለማለት አይደለም ሲል ያስረዳል። ምንድነው መሆን ያለበት? በተቻለ መጠን በጋራ ሆነን ችግሮቻችንን ቁጭ ብለን መፍታት አለብን። በነገራችን ላይ ኢትዮጵያ ውስጥ ማንም ሽንፈትን አይፈልግም። እኔ ስናገር አንዱ ወይም ሌላው አካል wow ያደረግከው በጣም ጥሩ ነገር ነው ብሎ ይናገራል። ሌላው ደግሞ ለምን እንደዚህ ያልክ ይላል። እባካችሁ ያለው እውነታ እንደዚህ አይደለም። እውነታው እናውራ። እውነቱ ምንድን ነው? ጅማ ሐዋሳ እንዴት በአውሮፕላን እንሂድ መሆን የለበትም። እየነዳን እየተደሰትን ልጆቻችንን እያዝናናን እኛም እየተዝናናን መሄድ አለብን። አገራችንንም እያወቅን መሄድ አለብን ሲል ሀሳቤ ነው ያለውን አስተያየት ሰጥቷል። የኃይሌ ሆቴልና ሪዞርቶች ግሩፕ ኢንቨስትመንት ወደ ምስራቅ አፍሪካ ማስፋፋት እቅድን በተመለከተ ሀሳቡን የገለጸው ሻለቃ ኃይሌ ኢንቨስት ከሚያደርግባቸው ሀገሮች ውስጥ የመጀመሪያ ምርጫው ሶማሊያ ልትሆን እንደማትችል የሌላ ሀገር ስለሆነች ሳይሆን ትልቅ የሰላም ችግር ያለባት ሀገር ከመሆኗ ጋር በተያያዘ እንደሆነ ኢንቨስትመንት የሚፈልገው ነገር ሰላምን በመሆኑ እንደሆነ ይገልጻል። ኬንያ ላይ ብዙ ቢዝነስ እንዳለ፣ ውድድሩ፣ ፉክክሩ ከፍተኛ እንደሆነ፣ በዚህም ብዙ ነገሮችን እያጠና እንደሚገኝ ያስታወቀ ሲሆን ውድድርን እንደሚወድ፣ ከዚህ ባሻገር ዛምቢያ ሌላዋ ተመራጭ ሀገር እንደሆነች፣ ይህም የሆነው ህዝቡ ሰላማዊ፣ ሀገሪቱ ያላት ኢንቨስትመንት እድል፣ የመሬት፣ የቱሪስት ፍሰቱ፣ ሌሎች ጉዳዮችም ሲታዩ ካለው ምቹነት አኳያ እንደሆነ ይናገራል። ኡጋንዳና ሩዋንዳም ተመራጮች መሆናቸውን ኃይሌ አክሏል። የሆነው ሆኖ ኃይሌና ይህኛው መንግስት፣ ኃይሌና ፖለቲካ ያላቸውን ነገር አስተሳስረን ለእናንተ ያዘጋጅንላችሁ ዝግጅት ተጠናቋል። ሰናይ ጊዜ።